እንግዲህ ያፌት ተብዬው የእሱ ክፋትና የእሱ እንደዚህ መሆን የገዛ ልጁን እንግዲህ ቤዛን በጣም የሚወዳትን ለራሱ ለማድረግ እየጣረ እያለ ይፋታን የሚያግደው ለዚሁ እሷን ለራሱ ለማድረግ ነበረ ይሄን ነገር ገንዘብም እንደዚህ የሚጥረው። ነገር ግን የገዛ ልጁን እሷ እንደተኛች እንግዲህ እዛ ብርጭቆ ውስጥ ኪንና ነገር ጨምሮባት ልጇን እንግዲህ አታለች። በጣም ነው የሚያሳዝነው። ያፌት ተብዬው በጣም ነው የምትገርመው። በዛ ላይ እንግዲህ ስልኩ ጠፍቶበታል። ስልኩም እንግዲህ እንዳያችሁት ስልኩ ናታን ጋር ይመስለኛል። ናታንና ፂ እንግዲህ መራፉ ላይ እንደደረሱም ተነግሯል። እንግዲህ ይፋታን የት እንደሚደብቃት ባናቅም እንግዲህ ወይ ግቡ ብላቸው ቤት ተገቡ። ይፋታ እንግዲህ ጀግናና ጎበዝ ከሆነች እንትን ብላ ውኡ ማለት ትችላለች። እጇን አላቃ ብዬ አስባለሁ። ማለት እጇን ራሷ ስለሆነች ደግማ ያሰረ። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለማለት እግዚአብሔር ይመስገን በጣም ደህና ነኝ። በመጀመሪያ እንግዲህ ቤዛ እንዳያችኋት እሱ እንግዲህ በጣም ተናዷል። ከዛ መጥቶ ገኒን እየጠየቃት እያለ ገኒ እንደሚለው የት ነች ምናምን ብሎ ሲጠይቃት ተኝታለች class እያለችው ስትል class ወጥቶ አንቺ ተኝ ምን አለብሽ ምናምን እያለ እዛ እንግዲህ በእጁ የሆነች ኪንና ነገር እንግዲህ ይዞ እዛ ኩባያ ውስጥ ውሃ ለመሰለኝ እዛ አስገብቶበት ጠጥታለች። እሷ እንግዲህ እርጉዝ ላይ ያው ማንኛውም ሰው ቢሆን እንግዲህ እርጉዝ ሴት የሆነ ኪንና አይወጥም ወይም የሆነ ነገር አይጠቀም ትላለች። እሷ ምንም አይነት ነገር የተጠቀምኩት ነገር የለም እያለች ነው። እሱ ግን ያው እንደዛ አድርጎ ነው ያጠጣት ማለት ነው። ስለዚህ ቤዛ እንግዲህ ልጇን አታለች እና እንግዲህ ሉሉዬ መጥታባቸው ነበረ። ሉሉዬ ለምን መጣህ ብትለው እንግዲህ ምን እንዳለ የሚያው ሰምታችኋል። ሉሉ እንግዲህ እሷ የምትፈልገው ወረቀት ነው። ያንን ወረቀቱን ታላስመጣሽልኝ እናገራለሁኝ እያለችም እያወራቻት ነበረ። ቤዛ ግን ምንም እንትን መልስም ልትሰጣት አልቻለችም። እና እንግዲህ እናታን እንደምታዩት እሱን ተይህም ጓደኛ ነው ተዛም ጓደኛ ነው። ነገር ግን አንድ ነገር የገረመችኝ ገኒ እንግዲህ የምታውቀው ነገር የለም ናታንን እሱ ሊሆን ይችላል እንደዚህ ያደረገብሽ እያለች ራሱ ስለ ልጁ እየተናገረች ነበረ ገኒ። እሷ ደግሞ ናታን ይሄንን ነገር አያደርግብኝም እያለች ነበረ። እና ስለዚህ ይህንን ነገር ያደረገባት የራሱ ፍቅረኛ የልጅ አባት ተብዬው ያፌት ተብዬው ነው ማለት ነው። ለማንኛውም ያፌት ተብዬው እንግዲህ በጣም ነው የምትገርመው። ኔት ብሎታል እንግዲህ ስሙን ማለት ነው። ኔት ነው ያለው ስሙንም ናታን ማለት ነው። እና ናታን እንግዲህ እንዳያችሁት አብሮ ተሱ ጋርም እየተጓዘና እያወሩት እየተወራሩ እየሄዱ ነበረ። ለማንኛውም ናታን እንግዲህ ለበጎ ነው፣ አይዞህ ያልፋል ብዬ አስባለሁኝ። አሁን የመጨረሻ እፂ የመውጫዋ ጊዜ ደርሷል ብዬ አስባለሁኝ። ማለት እንግዲህ ጠላቷንም የአባቷንም ገዳይ ሁሉን ነገር አውቃ ይች ልጅ ተመልሳ አፏን ያፈነችው እንግዲህ ራሷ ያው መውጫ ወይም ዘበኛ ምናምን ካለ ለዛ ብላ እንዳይረበሽ ፈልጋ ነው እንደዛ ያደረገችው ማለት ነው። ስለዚህ ጽዬ የሆነ ይፋትዬ በጣም ጎበዝ ነሽ። እንግዲህ ፂ ደግሞ እንዳያችኋት አንድ ጓደኛ መጥቶላት ነበር። መተዋወቅን ፈልጋ ነበር። እሱ ግን መተዋወቅን ፈልጓል። የምረዳሽ ነገር ካለ እያለ ነበረ። እኔ ከእስር ቤት ነው የወጣሁት እያላት ነበረ። ከዛ ለምን ታስረ ምናምን ስትለው የሆነ ነገር ስላት ደነገጠች ማለት ነው። ስትደነግጥ ተይ አትደንግጪ፣ እኔ ይሄንን ስራ አድርጌው እኮ አይደለም፣ ነገር ግን ዝም ብለው ያው ያለን ተፈርደው ነው ያሳሰሩ ብሏል። ይህ ልጅ እንግዲህ እውነት ለናታን ያግዘውና ናታን ተጎን ሆኖ ሊረዳውና ነገሮች ሊያስተካክልለት ይችላል ብዬ አስባለሁ። ናታን እንግዲህ ጓደኛ ያገኛል ብዬ እኔ አስባለሁኝ። ኔትና ያፌት ተብዬው ግን እንዳያችሁት አሁንም ሁሉ ነገር እየቀጠለ ነው። ገኒም እንዳያችኋት ያው እንትና ናታንን ጥፋተኛ እንደሆነ ነው እየተናገረች ያለችው ፂም እሷ ማለት ይህ ገኒ ይፋታን መታፈኗን አታውቅም። ናታን ግን ሁሉን ነገር ያውቃል። ያው ለእሷ ሲል ነው ይሄንን ነገር መስዋዕትነት እየከፈለ ያለው። ነገር ግን ያፊት ልጅህ ተጠፈ ልጅትህ እንደዚህ ልጁ እንደዚህ ከሆነብህ እሷን ትተዋታለህ ወይ እንዴት ታደርጋታለህ ቤዛን ብሎ ሲጠይቀው ያፊት ናታን ደግሞ እንዴ እንዴት አድርጌ ተዋታለሁ? አልተዋትም።
እሷንማ እንግዲህ ወዲያ እንዲያ ልተዋትም ብቻዋንም ልተዋትም ምንም ላደርጋት አልችልም፣ ከጎኗ መሆን ያስፈልገኛል እያለ ነበረ። እንግዲህ ናታን አዎ እንደማይለያት እየተናገረ ነው። ያው ለማስመሰል ፈልጎ ነው እንጂ ይፋታን ታገኘ ጨረቃዋን ታገኘ ትቷት እንደሚሄድ እኔ እርግጠኛ ነኝ ነው የምለው። ስለዚህ እሷም ምን እንደምትሆን ደግሞ እንግዲህ አይታወቅም። ስለዚህ ድራማው ይቀጥላል። አሁን ክፍል 34 ተለቆልናል። 35ን በጉጉት እንጠብቃችኋለን። የእውነት በጣም ነው የምንወዳችሁ፣ በጣም ነው የምናከብራችሁ፣ በጣም ነው ደስ የሚለው። እንግዲህ የይፋታን ጀግንነት ያለማድነቅ አይቻልም። ማለት መውጣቷን ብቻ ካይሆን ማየት ያለብን በቃ አስተሳሰቧ ማለት ነው። ሁሉን ነገሮችን ታወቀች ወዲያ እንዳ ማን እንዳገዳትና ማን ሁሉን ነገሮችን ታጣራች ወዲያ እንዳ ራስ በራሷ እጇንም እግሯንም አስራ እንደዚያ መቀመጧ ጸብ እንትኗን ጸባዋን አሳምራ ቁጭ ማለቷ ራሱ ለሷ ይሄ ጎበዝ ነው ማለት። እንግዲህ እሱ ብዙ ሰዎች አሉት፣ እነኛንም አንጥቶ በቃ ወይ ወደ ሌላ ቦታ ምናምን ነገር ተሚወስዳት እዚሁ አወቀችበት ዝም ብሎ መቀመጥ ይሻላል ብላ ነው እንግዲህ ቦታ አመቻችታ ሁሉን ነገሮችን አድርጋ ልትወጣና ልትሄድ የምትችልበት ቀን አንድ ቀን ይመጣል ብዬ አስባለሁኝ ማለት ነው። ስለዚህ የእውነት በጣም ጎበዝ ነች። እንግዲህ ፂም በጣም እየተጸጸተች ትገኛለች። ወንድሟንም ምን ብላ እንደምትናገር አታውቅም። በጣም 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 ከምነግራችሁ በላይ ወንድሟን ጎድተዋለች። እሱ ግን የእውነት ምንም የሚያውቀው ነገር የለም። የዋህ ልጅ ነው። ይመቻችሁ እላችኋለሁኝ። ስለዚህ ኢፍራታንና ናታን እንግዲህ ወደፊት እንደምትጓዙ እርግጠኛ ነኝ። አንድ ቀን አብራችሁም እንደምትሆኑ አስባለሁኝ። ይህ ድራማው እንግዲህ ይህንን የመሰለ ነበረ። እንግዲህ ስልኩ ያው ጠፍቶበታል ያፊት እንግዲህ ያችን ሉሉ ተብዬዋ ደውላ እንግዲህ ለነገሩ ስልኩ ሲደወል ስልኩ አይሰራም ነው ያለው። ሉሉ ተብዬዋ ግን ወይ አንድ ቀን ስልኩን ከፍቶት ሉሉ ተብዬዋ ደውላ ስልኩ ናታን ባነሳውና ድብልቅልቁን ባወጣቸው ማለት ነው። ድምፁን ያውቃታል። ስለዚህ አላቅም። ለማንኛውም ማለት ናታን ነገሩ ይህል ናታን ስልኩን ቆልፎታል ብለዋል። አንድ ደውሎ ቁልፍ ነው ብሎ ነግሮታል ማለት ነው። ስለዚህ ይሄንን የመሰለ ነው። ሐረግ ድራማን ከፈለጋችሁ ተከታተሉት። አሪፍና ደስ የሚል ድራማ ነው እና ሁላችንም እኔንም ተጎን የሆናችሁ ለምታበረታቱኝ በጣም ነው የማመሰግነው። በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብንም ያንጣልን። ሁላችሁም ብትሆኑ ለሀገራችሁ በየሃይማኖታችሁ ጸልሉ። ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ወደችዬ እንግዲህ ይበቃኛል። እኔንም ስለምታበረታቱኝ ከልብ ከልብ ነው የማመሰግነው። እንዲሁም subscribe ላደረጋችሁኝ የእውነት እጃችሁ ይባረክ። እወዳችኋለሁ፣ አከብራችኋለሁ። በሌላ ቪዲዮ እስከ